ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በድጋሜ የሰዓቱ መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው እንደ ሁልጊዜ አብራችሁን እንድትቆዩ በትህትና እንጠይቃለን። የተከበራችሁ ተመልካቾቻችን፣ በሰዓቱ ወደ እናንተ ከምናደርሳቸው መረጃዎች መካከልም የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይል ጋር በመሆን ተጨማሪ አካባቢዎችን ከህወሓት ጁንታ ቁጥጥር ነፃ እንዳወጣ ኮሎኔል ጸጋዬ ደጀኔ ገልጸዋል። የደቡብ እዝ የሰው ሀብት እና ሚዲያ አስተባባሪ ኮሎኔል ጸጋዬ ደጀኔ በዝርዝር ነው። በጣም በርካታ ቦታዎችን ነው የመከላከያ ሰራዊታችን ድል እያደረገ እየተቆጣጠረ ያለው። የተከበራችሁ ተመልካቾቻችን፣ ይህን የተመለከተ ዘገባ ወደ እናንተ እናደርሳለን። ከዚህ በተጨማሪ በዛሬው ዕለት እንደሰማችሁት በመቀሌ ድብደባ እያደረጉ ይገኛል። የአየር ኃይላችን በድብደባው እያተኮረ ያለው ምን ላይ ነው ከሚለው ነገር አንጻር እና የነገሮችን ሁሉ መደምደሚያ የሆነውን የመቀሌውን ኦፕሬሽን በድል ለማጠናቀቅ እየተካሄደ ስላለው ነገር የተሰሙ መረጃዎችን ወደ እናንተ የምናደርስ ይሆናል። የተከበራችሁ ተመልካቾቻችን፣ የኦነግ ሸኔ እንደዚሁም የህወሓት ቡድኖች በከተሞች የሽብር ጥቃት ለመፈጸም እየሰሩ ስለመሆኑ ፌዴራል ፖሊስ አስታውቋል። በተለይም በአዲስ አበባ ፍንዳታ ለማከናወን ከፍተኛ የሆነ እንቅስቃሴ እንዳለ ነው የፌዴራል ፖሊስ እየገለጸ ያለው። የተከበራችሁ ተመልካቾች፣ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ በተለይም በዚህ ሰዓት እየተመከረም ይገኛል። ከዚህ በተጨማሪ ደግሞ በሌላ ዜና በምዕራብ ወለጋ ዞን 36 የሸኔ ታጣቂዎች ሲደመሰሱ 169 ስለመማረካቸው ሰምተናል። ምዕራብ ወለጋን የማጥራት ስራ እየተሰራበት እንደሆነ ጎን ለጎን የሚያሳዩ መረጃዎች እየወጡ ነው። እነዚሁም እንደዚሁም ሌሎች በርከት ያሉ መረጃ ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። የመከላከያ ሰራዊታችን ራያን ተሻግሮ በወጀራት ጫካዎች አቆራርጦ እየገሰገሰ እንደሆነ ነው እየተሰማ የሚገኘው። የአየር ኃይሉ ደግሞ ቀደም ባለው ዘገባ እንደሰማችሁት በእንደርታ መቀሌ ዙሪያ ያሉ የጁንታው ምሽጎችን እያደባየ እንደሆነ ነው የሚነገረው። ይህም ለእግረኛ ጦሩ ምቹ ሁኔታን ይፈጥራል በማለት የመቀሌውን ኦፕሬሽን እያጧጧፉ እንደሆነ መንግስት፣ መከላከያ ሰራዊት እና የአማራ ልዩ ኃይል ሚሊሻም በጋራ በመሆን ወደፊት እየገሰገሱ እንደሆነ ነው እየተሰማ ያለው። ዛሬ ረፋድ ላይ የተገለጸላችሁ መቀሌ ጊዮርጊስ ቤተ ክርስቲያን አካባቢ የተመረጠ የጁንታው መደበቂያ ዶግ አመድ ስለመሆኑ ነው የተሰማው። ይህ በእንዲህ እንዳለ የተከበራችሁ ተመልካቾቻችን፣ ወደ ኋላ ተቆርጦ የቀሩና ያልተደመሰሱ የትህነግ ምሽጎች በአቅራቢያችሁ የሚገኘውን ንጹሐን ማጥቃት ቀጥለዋል እየተባለ ነው። በተለይም በምስራቃዊ ራያ የሚገኙ የገጠር ቀበሌዎች የጁንታው ሰለባ እየሆኑ ይገኛሉ። በመሆኑም የፊት ጦሩ ድል አድርጎ የሚያልፋቸው አካባቢዎች ሙሉ በሙሉ ደግሞ የሚያጸዳ ከኋላ የሚሰለፍ ኃይል ላይ ሊሰራ ይገባል እየተባለ ነው የሚገኘው። ከዚሁ ጋር በተያያዘ ታዲያ የትህነግ ከሃዲ ቡድን ያሰማራቸውን ልዩ ኃይሎችን በመደምሰስ በሺዎች የሚቆጠሩ ለውጊያ ሲጠቀሙ የነበረባቸው የጦር መሳሪያዎች በቁጥጥር ስር ማዋላቸውን ነው የሰማ ነው። የታጣቂዎች የትህነግ ልዩ ኃይል በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና በሚሊሻ አባላት እየተደመሰሰም ነው። በዚህ ታላቅ ጀብድ ሰራዊቱ የትህነግ ስግብግብ ኃይል ለጦርነት እየተጠቀመበት ያለው ከ230 በላይ ክላሽንኮቭ፣ ከ1000 በላይ የእጅ ቦምብና ሌሎች ተተኳሽ መሳሪያዎችን በቁጥጥር ስር ማዋሉን የደቡብ እዝ የሰው ሀብት ልማት እና የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ተናግረዋል። እየተካሄደ ባለው ሕግ የማስከበር ስራ ለህልውና ዘመቻ የአማራ ልዩ ኃይል እና የሚሊሻ አባላት በተሰጣቸው ቀጠና በጠላት ላይ ከባድ ወታደራዊ ጥቃት በመፈጸምና በመደምሰስ ግዳጃቸውን በብቃት እየፈጸሙ መሆኑን ነው ያመላከቱት። የመከላከያ ሰራዊት፣ የአማራ ልዩ ኃይልና የሚሊሻ አባላት በትህነግ አፋኙ ቡድን ላይ እያከናወኑ ባሉት ላይ ሕግ የማስከበር ለህልውና ዘመቻ የአካባቢው ሕዝብ የምግብ እና ሌሎች ድጋፎች እያደረገ መሆኑን እየተገለጸም ነው የሚገኘው። በሰፊው ነው ድምሰሳው እየተከናወነ ያለው። ወደ መቀሌም እየተገሰገሰም ነው።
ይህ በእንዲህ እንዳለ የተከበራችሁ ተመልካቾች፣ የኦነግ ሸኔን እና የህወሓት ቡድን በከተሞች የሽብር ጥቃት ለመፈጸም እየሰሩ መሆኑን የፌዴራል ፖሊስ ይፋ አድርገዋል። በሽብር ተግባር ላይ የተሰማሩ የኦነግ ሸኔና የህወሓት ቡድኖች በአዲስ አበባ በተለይ ፍንዳታ ለማድረስ ጠንክሮ እየሰሩ እንደሆነ ነው እየተገለጸ ያለው። ይህንን ለመከላከልም በከተሞችና በኬላዎች ፍተሻ የማጠናከር ስራ እየተሰራ ስለመሆኑ ሰምተናል። በተለይ በአዲስ አበባ ከተማ ጸጉረ ልሙጥ ሰዎች እየተበራከቱ መሆኑን ነው የገለጸው ፖሊስ። በርካታ ተጠርጣሪዎች በቁጥጥር ስር ማዋላቸውንም አሳውቀዋል። በከተሞች በርካታ በፌስታል እና በጆንያ የተጠቀለሉ የጦር መሳሪያዎች በየቦታው እየተገኙ መሆኑን ነው የገለጸው። ከዚህ ጋር በተያያዘ ቤት አከራዮች ስለሚያከራዩ ሰው በቂ መረጃ ሳይኖራቸው ቤት እንዳያከራዩ ጭምር ማሳሰቢያ ተሰጥተዋል። የተከበራችሁ ተመልካቾቻችን፣ ታዲያ ይሄ የህወሓት የጥፋት ተልዕኮ የሚያስፈጽሙ ጸረ ሰላም ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደቀጠለም ነው በዚሁ እየተሰማው። ይህንን የገለጸው የቤንሻንጉል ጉሙዝ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ነው። የህወሓት የጥፋት ተልዕኮን የሚያስፈጽሙ ጸረ ሰላም ኃይሎችን ለመደምሰስ ከኢፌድሪ መከላከያ ሰራዊት ጋር እየሰራው ነው ያለው። ፓርቲው የጸረ ሰላም ቡድን በገንዘብ እና በቁሳቁስ ተገልሎ ለጥፋት የሚንቀሳቀሰው ዓላማ ቢስ መሆኑን አሳውቀዋል። ፓርቲው ዛሬ ባወጣው መግለጫ እንዳስታወቀው ቡድኑን ለመደምሰስ የመከላከያ ሰራዊት፣ ቤንሻንጉል ጉሙዝ ክልል የጸጥታ ኃይል እና ህዝቡ በጋራ እየሰራም ይገኛል ነው የተባለው። የስግብግቡ ህወሓት ጁንታ ቡድን አጀንዳ ተቀባዮች እና ተላላኪዎች በመተከል ዞን ወንበራና ወደ ግልገል በለስ በህዝብ ማመላለሻ አውቶቡስ ላይ በመሄድ ላይ የነበሩ ሰዎች ላይ በፈጸሙ ጥቃት በድባጤ ወረዳ ዘግናኝ የሆነ ጥቃት ፈጽመው 30 በላይ ሰላማዊ ዜጎቻችንን ህይወታቸው አልፏል ብለዋል ጽህፈት ቤቱ። ይህን ቀደም ብለን ዘግበን ነበረ። ጽንፈኛው የህወሓት ቡድን ሲመታ በሳምባው የሚተነፍሱ ሽፍቶችና ጀሌዎች የሚገቡበት መቀመጫ ሲጠፋቸው ተስፋ በመቁረጥ እንደ እብድ ውሻ ሁሉንም ዜጎቻችንን በየቦታው እየተነኮሱ ይገኛሉ ብለዋል ፓርቲው። 20 የጸረ ሰላም ኃይሎች ደምስሻለሁኝ ብለዋል የቤንሻንጉል ጉሙዝ ክልል የሰላም ግንባታ ቢሮ። አካባቢውን ለማረጋጋት እየተወሰደ ያለው ከፍተኛው እርምጃ ተጠናክሮ እንደሚቀጥልም ጭምር ነው በመግለጫው የገለጸው። የተከበራችሁ ተመልካቾች፣ ይህ በእንዲህ እንዳለ በምዕራብ ወለጋ ዞን 36 የሸኔ ታጣቂዎች ሲደመሰሱ 169ኙ ደግሞ እንደተማረኩ በምዕራብ ወለጋ የፖሊስ ሪፖርት ይገልጻል። በምዕራብ ወለጋ ዞን የኦሮሚያ ልዩ ኃይል የወሰደው ሕግን የሚያስከብር እርምጃ ነው 36 የጁንታው ተላላኪ የሸኔ ታጣቂዎች እንደተደመሰሱ የሰማ ነው። በተወሰደው እርምጃ ከተደመሰሱት የገለጽኩላችሁት 36 ሰዎች በተጨማሪ 169 ታጣቂዎች መማረካቸውንም ሰምተናል። ከዚህ ባለፈም የጁንታው ተላላኪዎች ድጋፍ በመስጠት የተጠረጠሩ 96 ሰዎችን ተይዘው ጉዳያቸው እየተመረመረ መሆኑን ነው የክልሉ መንግስት ያስታወቀው። የተከበራችሁ ተመልካቾቻችን፣ ዛሬ በሱር ኮንስትራክሽን ውስጥ የተገኘውን እጅግ እጅግ በጣም በርካታ ቁጥርና መጠን ያለውም የጦር መሳሪያ ተከትሎ ጌታቸው ሽፈራ የሚከተለውን ብለዋል። ሱር ኮንስትራክሽን ይወረስ፣ የአማራ ሕዝብ ካሳ የሚከፈለው ነው። ጌታቸው ሽፈራ ይህንን ያለበትን ምክንያት ሲያብራራ ከአንድ ዓመት በፊት የመከላከያ ሰራዊቱ ከትግራይ እንዳይወጣ ሲታገል ንጹሐን ይሞታሉ ተብሏል፣ ዝም ተብሏል። በዛ ወቅት አማራዎች ሱር የሚባለውን የትህነግ ተላላኪ ድርጅት ካልተመረመረ አያልፍም አሉ። ወደ መሀል አገር አያልፍም የተባለው የመከላከያ ሰራዊት ትግራይ ላይ ሲቪሎች መንገድ ሲዘጉበት ተረጋጉ ብሎ ተመለሰ። በአንጻሩ አማራዎች ገንዳ ውሃ ላይ ሱር የሚባለው ድርጅት በወንድም የቅማንት ሕዝብ ስም አማጺ ሲያስታጥቅና ሲያስታጥቃ ቆይቷልና ካልተመረመረ አያልፍም በማለታቸው መከላከያ በርካቶችን ገደለ። ከዛ ቀደም ብሎ ጎንደር ላይ በነበረ ሰልፍ በይፋ የዚህ ድርጅት አጥፊነት ተነግረዋል። ከአማራ ምድር ይውጣ ቢባል የሰማ አልነበረም። ይታያል። ስምሪት የነበረው መከላከያ ሰራዊትም በህገ መንገድ የጥማት የትም አትሄድም ያሉ እሺ ይሁንላችሁ ተባሉ። በዚህ ምክንያት መከላከያ ሰራዊቱ ተጠቃ፣ አመራሮችና አባላቱም ተረሸኑ። በአንጻሩ አማጺ እያስታጠቀ ለትህነግ ሽብር መሳሪያ ሆኖ ሲያገለግል የነበረ ድርጅት ለህግ ይቅረብ ብለው ህግና ስርዓት ይዘው በሰላማዊ መንገድ ጥያቄ ያቀረቡት ተጨፈጨፉ። በመጨረሻም ግን የአማራ ህዝብ እውነት ነበር። የአማራ ህዝብ እውነት ሆኖ ተገኘ።
የሚደግፍ ድርጅት እየቆየ ጉዱ ወጣ። በየቅርንጫፎቹ ፈንጂና ሌሎች መሳሪያዎች የሚገኙበት ሆነ። የአማራ ሕዝብ እጅግ ቀድሞ ተናግሮ ነበረ። ግን የአማራ ሕዝብ እየተናገረ የሰማው አልነበረም። ሱር እያስጠቃው ሱርን ለመከላከል መከላከያም ተኮሰበት፣ ተገደለ። የዚህ ሁሉ የአማራ ሕዝብ አንተማ ነግረን ነበር ተብሎ ባይሸለም እንኳን ለጉዳቱ ካሳ ያስፈልገዋል። ሱር ኮንስትራክሽን ፍቃዱን ይነጠቅ፣ ንብረቱም ይወረስ። የአማራ ህዝብ ጠቀም ያለ ካሳ ያስፈልገዋል። ይህም አሸባሪ ተላላኪ ድርጅት ለህግ ይቅረብ ሲሉ የተገደሉ ሰዎችም የተጨፈጨፉ፣ በዚህ ምክንያት የተፈናቀሉ ሁሉ ካሳ ያስፈልጋቸዋል ብለዋል ጌታቸው ሽፈራም።